بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام الله عليكم ورحمته وبركاته. ውድ ተጅዊድ በአማርኛ ተከታታዮች እንደምን አላችሁ? አልሐምዱሊላህ እኔ ደህና ነኝ። በአላህ ስብሓነሁ ወተዓላ ፈቃድ ዛሬም በድጋሚ ተገናኝተናል። ያው ዛሬ የምንማረው የሚሆነው ኢንሻአላህ ያው በአዲስ ርዕስ ነው። ማለትም እየተማማርን ያለነው እስካሁን ስለ አሕካመ ኑን ሳኪና ወተንዊን በተመለከተ ነው። አሕካመ ኑን ሳኪና እንዳላቸው ተነጋግረናል ካሁን በፊት። ግማሹን ማለትም ሁለቱን ግልጽ ተደርጎ መነበብና የግልጽ ተቃራኒ የሆነውን ኢድጋምን መጨፍለቅን ሰፋ ባለ ፕሮግራም አይተናል። የዛሬው ትምህርታችን የሚሆነው ሶስተኛውን አልኢቅላብ ወይንም አልቀልብ የሚለውን ይሆናል ቢኢዝኒላህ። ቀላልና በቀላሉ መያዝ የምንችለው የሆነ ነው። ሶስተኛው የኑንና የተንዊን አቀራር የሆነው ማለት ነው። ስለዚህ ሁላችንም ኢንሻአላህ ልንከታተል ይገባል ማለት ነው። ጀዛኩሙላሁ ኸይረን። ይሰማል? ድምጽ የማይሰማ ከሆነ ካሁኑ ነገር ኢንሻአላህ። ጀዛኩሙላሁ ኸይረን። ጠይብ፣ የድምጽ ችግር ካለ ኢንሻአላህ እየነገራችሁኝ አሸን እያስተካከልኩ እንዲሄድ ማለት ነው። ጠይብ፣ ሶስተኛው አቀራር የሆነው የኑንና የተንዊን አቀራር ሶስተኛው አቀራር አልቀልብ ወይንም አልኢቅላብ የሚል ነው። አልኢቅላብ ወይንም አልቀልብ ትርጓሜ በሽስሙ በቋንቋ ምሁራኖችና እንደዚሁም በተጅዊድ ምሁራኖች የተቀመጠለት ትርጓሜ አለ። እሱን በቀጥታ ወደ ትርጓሜውን ካየን በኋላ ወደ አነባበቡ እንገባለን። ኢቅላብ ማለት በቋንቋ ደረጃ መጽሐፋችሁን የያዛችሁ ተከታተሉ። አልኢቅላብ ማለት አልኢቅላቡ ሁወ ሉገተን አተሕዊል ማዞር ማለት ነው። ወይንም ተሕዊሉ ሸይእን አን ወጅሂ አንድን ነገር ፊቱ ከነበረበት ፊቱ ማዞር ወይንም መገልበጥ ይሉታል አማርኛው። እና ኢቅላብ ማለት ምን ማለት ነው? መገልበጥ ወይንም ፊቱን ማዞር ማለት ነው። ይህ በቋንቋዊ ገለጻው ነው። በተጅዊድ ምሁራኖች ገለጻ ደግሞ ኑን ሳኪናን ወይንም በተንዊን የምትገኘው ኑን ሳኪና ማለትም በተንዊን ተወክላ የምትገኘው ኑን ሳኪና ጉና ወይም ዜማ ጋር ከማድረግ ጋራ ጉና ወይም ዜማ ከማድረግ ጋር ከባ በፊት ወደ ሚም መቀየር ወይንም መገልበጥ ማለት ነው። ይህ በተጅዊድ ምሁራኖች ገለጻ ነው። መጽሐፉ ላይም አለ። በተጅዊድ ምሁራኖች ገለጻ ኑን ሳኪና ወይንም በተንዊን ተወክላ የምትገኘው ኑን ሳኪና ጉና ወይንም ዜማ ከማድረግ ጋር ከባ በፊት ወደ ሚም መቀየር ወይንም መገልበጥ ማለት ነው። ይህም ሲባል የኢቅላብ ፊደል አንድ ነው፣ እሱም ባ ነው። ከኑን ሳኪና እንዲሁም ከተንዊን በኋላ ባ ከመጣ ከኑን ሳኪና እንዲሁም ከተንዊን በኋላ ወይንም ቀጥሎ በኋላ የሚለው ቀጥሎ የሚለውን ነው የሚይዘው፣ አረበኛ ቀጥተኛ ትርጉም ስለሆነ ነው። ከኑን ሳኪና ወይንም ከተንዊን በመቀጠል የመጣው ፊደል ከኑን ሳኪና ወይም ከተንዊን በመቀጠል የመጣው ፊደል ባ ከሆነ ከባ በፊት ኑን ሳኪናን እና በተንዊን ተወክላ የምትገኘው ኑን ሳኪና ወደ ሚም መቀየር ማለት ነው። ወደ ሚም መቀየር ሹፉ፣ ባ ኑን ሳኪና የነበረችዋን ወደ የት መቀየር ነው? ወደ ሚም ሱኩን መቀየር ማለት ነው። ይህ ነው መገልበጥ የሚባለው። እሱንም ቢኢዝኒላህ እናያለን። ኑን ሳኪናን ወይም በተንዊን ከኑን ሳኪና ወይም ከተንዊን በኋላ የኢቅላብ ፊደል ባ ከመጣ ኑን ሳኪናን ወይም በተንዊን ተወክላ የምትገኘው ኑን ሳኪና ዜማ ከማድረግ ጋር ወደ ሚም ገልብጠን እናነባለን። ሚምን ደግሞ ባጋራ ስንቀራ ጉና ወይም ዜማ በመጠቀም ወደ ባ ሸሽገን እናነባለን። እዚህ ላይ ሁለት አይነት ኹጥዋ ነው ያለው። ይህም ሲባል ኑን ሳኪናን የምንቀይረው ከኑን ሳኪና ወይም ከተንዊን በኋላ ባ ከመጣ ከኑን ሳኪና ወይም ከተንዊን በኋላ ባ ከመጣ ኑን ሳኪናን ወደ ሚም እንቀይራለን። ወደ ሚም ሳኪና ማለት ነው። ከዚያም ወደ ሚም ሳኪና ከቀየርን በኋላ ሚም ሳኪናን ደግሞ ወደ የት እንሸሽጋለን? ወደ ባ ማለት ነው። ስለዚህ ኑን ሳኪና የነበረችዋ ኑን ሳኪና የነበረችዋ ወደ ሚም ሳኪና ትቀየራለች። ሚም ሳኪናን ደግሞ ወደ ባ ሸሽገን እናነባለን። ድምፅ አይሰማም ይቆራረጣል የሚለው አሉ። ይቅርታ ካልተሰማ ኢንሻአላህ ሁላችሁም መልሱልኝ። ይሰማል? ጠይብ ይሰማል እያሉ ነው። ኢንሻአላህ እንግዲህ ኑን ይህ ኢቅላብ ማለት እንግዲህ ይህን ነው። የኢቅላብ ፊደል ከ28ቱ ፊደላቶች አንዷ ፊደል ናት። እሷም ባ ናት። ከአሁን በፊት ከ28ቱ ፊደላቶች ስድስቱን ለኢዝሃር አንስተናል። حروف الحلقية ወይንም የጉሮሮ ፊደላቶች የሚባሉትን። በሁለተኛ ደረጃ ላይ በኢድጋም ደግሞ ስድስት ፊደላቶች አንስተናል። እነሱም የርሙሉን የሚሉ ስድስት ፊደላቶችን ከ22 ፊደላቶች ሲነሳ አስራ ስንት ይቀራል? 16 ፊደላቶች ስንት ፊደል ይቀራል? 15 ይቀረናል ማለት ነው። ስለዚህ ከ16ቱ ባን አንዷን ፊደል ብቻ ለማን እናነሳለን? ለኢቅላብ እናነሳለን። ለኢቅላብ እናነሳለን። ስለዚህ ከኑን ሳኪና ወይንም ከተንዊን በመቀጠል ባ ከመጣ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ወደ ሚም እንቀይርና ከዚያ ሚምን ደግሞ ወደ ባ ሸሽገን እናነባለን ማለት ነው። ስለዚህ አልኢቅላብ ማለት ምን ማለት ነው? አልኢቅላብ ማለት መቀየር ወይንም መገልበጥ የሚለውን ያስይዘናል ማለት ነው። ኑን ሳኪና ወይንም በተንዊን የምትገኘው ኑን ሳኪና የተገለበጠበት ምክንያት ኑን ሳኪናን ወይንም በተንዊን የምትገኘው ኑን ሳኪና ባጋራ በምናነብበት ጊዜ ምላሳችን አስቸጋሪና ከባድ ስለሆነ፣ ለምላሳችን አስቸጋሪና ከባድ ስለሆነ እንዲሁም የኑን ባህሪ የሆነውን ጉናን ስለማያስገኘን ነው ይላል። ከዚያም ወደ ሚም የተገለበጥበት ምክንያት ደግሞ ሚምና ኑን ጉና ባህሪያቸው ስለሆነና ባጋር ደግሞ በመውጫ ቦታ አንድ ስለሆኑ ነው። እዚህ ላይ የኢኽዋ ኑን ሳኪናን ወደ ባ የተቀየረበት ምክንያት፣ ኑን ሳኪናን ወደ ባ የተቀየረበት ምክንያት ማለት ነው። ኑን ሳኪናና ባን አጣምረን በምንቀራ ጊዜ ግልጽ ለማድረግ ለምላሳችን አስቸጋሪ ነው። ለመደበቅ ወይንም ለመጨፍለቅ ምን ይላል? ለመጨፍለቅ አስቸጋሪ ነው የሚሆነው። አሁንም ጉናን አያስገኘንም። ስለዚህ ምን አይነት ሁክም ሰጡት የተጅዊድ ምሁራኖች? እንዲገለበጥ ወደ ሁለቱ ተው አዋሳኝ ወደሆነ ፊደል እንዲገለበጥ አደረጉ ማለት ነው። እሱም ምንድነው? ትርጉም የማያበላሽ ስለሆነ ነው። ሚም ሳኪና ወደ ሚም እንዲቀየር አደረጉ። ሚም ለሁለቱም አዋሳኝ ነው። እንዴት ነው አዋሳኝነቱ? ኑን ሳኪና ከሚም ጋራ በባህሪ አንድ አይነት ባህሪ ያላቸው። እሱም ባህሪ ምንድነው? ጉና ወይንም ዜማ የሚባለው ነገር ለኑን ሳኪናና ለሚም ባህሪያቸው ሲሆን ለሚም ሳኪና ደግሞ ለባ በመውጫ ቦታ አንድ አይነት ነው። ኑንና እሺ ስሙ ሚምና ባ ልክ ካሁን በፊት መኻሪጅ الحروف ላይ እንዴት ተነጋገር ነው። ሚምና ባ መውጫ ቦታቸው በየት ነው? በሁለት ከንፈር ነው። በሁለት ከንፈር ነው። ስለዚህ ለሁለቱም ምንድነው ማለት ነው? ሚም አዋሳኝ ነው ማለት ነው። እና ለዚህም ነው ይህ ኑን ሳኪና ወደ ሚም የተገለበጠበት ምክንያት ማለት ነው። ወደ ሚም የተገለበጠበት ምክንያት ኢንሻአላህ በጽሁፍ አሳያችኋለሁኝ። አንዳንዶቻችሁ ኔትወርክ ይመስለኛል ይቆራረጣል የሚል እየጻፋችሁልኝ ነው። على كل حال አላህ ይስቱር። በስ ኔትወርካችሁን ለማስተካከል ሞክሩ ኢንሻአላህ። طيب እየተነጋገርን ያለ ነው ስለ ሶስተኛው ህግ ነው። ሶስተኛው ህግ አልኢቅላብ። ሶስተኛው ህግ አልኢቅላብ፣ አልኢቅላብ፣ አልኢቅላብ። ሶስተኛው ህግ ምንድነው? አልኢቅላብ ነው። አልኢቅላብ ማለት እንደነገርኳችሁ በቋንቋ ትርጓሜ መገልበጥ ወይንም ፊቱን ማዞር ማለት ነው።
ከኑን ሳኪና በኋላ ወይንም ኑን ሳኪናንን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና እንዲገለበጥ የምታደርግ ፊደል አለች። እሷም አንድ ናት፣ ባ ነች። ባ ባ ይቺ ባ ከኑን ሳኪና እንዲሁም ይቺ ባ ከኑን ሳኪና እንዲሁም ከተንዊን በኋላ ከመጣች፣ ከኑን ሳኪና እንዲሁም ከተንዊን በኋላ ከመጣች፣ ከተንዊን በኋላ ከመጣች፣ ከተንዊን በኋላ ከመጣች ባ ማለት ነው። ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘውን ኑን ሳኪና ከባ በፊት ወደ ሚም ቀይረን እናነባለን። ወደ ሚም ቀይረን እናነባለን። ይህ የሆነበት ምክንያት ኑን ሳኪና ከኑን ሳኪና በኋላ ባ ስትመጣ ግልጽ አድርገን ለማንበብ አንችልም። ምሳሌ من بعد ስንል፣ من بعد ስንል ኑን ሳኪና ቀልቀላ ትሆንብናለች። ላቅራት ለምላሳችንም ከባድ ነው። ሌላው መጨፍለቅ ብንወስደው ሚባዕዲ ብንል ሙሉ በሙሉ ፊደሉን አጠፋ ነው ማለት ነው። ወላ ባህሪ ወላ ሁሉንም እያጠፋ ነው። ስለዚህ አያስኬድም። የሚያስኬደው ምንድን ነው? ወደ ሁለቱ አዋሳኝ ወደ ሆነው ኑንንና ለኑንና ለሚም አዋሳኝ የሆነው፣ ለሚምና ለኑን አዋሳኝ የሆነውን ፊደል መፈለግ ነው። እሱም የዚህ አዋሳኝ የኑንና የሚም አዋሳኝ ማን ነው? ሚም ነው። ሚም ከሁለቱ ጋር ተዛማጅነት አለው። ይህም ሲባል ኑንና ሚም በባህሪ አንድ አይነት ባህሪ ያላቸው፣ እሱም ጉና፣ ጉና ዜማ ለኑንና ለሚም ምንድን ነው? ባህሪ ነው ማለት ነው። ለኑንና ለሚም ባህሪ ነው። ለኑንና ለሚም ባህሪ ነው። ጉና ወይም ዜማ፣ ጉና ወይንም ዜማ፣ ጉና ወይንም ዜማ ለኑንና ለሚም ባህሪ ሲሆን ለሚምና ባ ደግሞ፣ ሚምና ባ ደግሞ በምን ይገናኛሉ? በመውጫ ቦታ፣ በመውጫ ቦታ፣ በመውጫ ቦታ፣ በመውጫ ቦታ ይገናኛሉ። ግልጽ ነው። ኑን ከሚም ጋራ በዜማ ይገናኛሉ። ሚምና ባ ደግሞ በመውጫ ቦታ። ሚም ባ ስትሉ በሁለቱ ከንፈራቶች ነው የሚወጡት። ማን? ሚምና ባ ማለት ነው። ጠይብ፣ አሁን እንግዲህ ከኑን ሳኪና እንዲሁም ከተንዊን በኋላ ባ ከመጣ ኑን ሳኪናን ወይንም በተንዊን ተወክላ የምትገኘው ኑን ሳኪና ከባ በፊት ወደ ሚም ቀይረን መቅራት ይኖርብናል። ምሳሌዎችን እናያለን ኢንሻአላህ። በኢቅላብ ህግ ጊዜ ኑን ሳኪናን እና የኢቅላብን ፊደል በአንድም በሁለትም ቃል ይገኛል። በአንድም በሁለትም ቃል ልክ ካሁን በፊት እንደተነጋገርነው በኢዝሃር ህግ ጊዜ ኑን ሳኪናንና የኢዝሃርን ፊደል በአንድ ቃል ተጣምረው እናገኛለን። ኑን ሳኪናውና የኢዝሃር ፊደል በሁለትም ቃል ተነጣጥለው እናገኛለን። በኢድጋም ህግ ጊዜ ስንመጣ ኑን ሳኪናንና የኢድጋምን ፊደል በሁለት ቃላት ላይ ተነጣጥለው ቢመጡ እንጂ በአንድ ቃል ላይ ከመጡ የኢድጋምን ተግባራዊ እንደማይደረግ ተነጋግረናል። በአንድ ቃል ተጣምረው እምቢኝ ብለው ከመጡ ደግሞ ኢዝሃር ተደርገው እንደሚቀሩም ጭምር ተነጋግረናል። ሶስተኛው ህግ ላይ ኢቅላብ ላይ ስንመጣ ደግሞ ኑን ሳኪናን እና የኢቅላብን ፊደል በአንድም ቃል ተጣምሮ እናገኛለን፣ በሁለትም ቃል ደግሞ ተነጣጥለው እናገኛለን። ችግር የለውም ማለት ነው። በአነባበቡ ይነበባል። ሌላው በኢቅላብ ህግ ጊዜ በቀላሉ ይህን ኢቅላብ ነው ብለን የምንለይበት ብቸኛ የሆነም ምልክት አለው፣ መለያ አለው። እሱም መለያ ምንድን ነው ብንል ከኑን ሳኪና ላይ የትንሽዬ ሚም ምልክት እናገኛለን። ትንሽዬ ሚም ከራክሴው ላይ ይችን የምትመስል ትንሽዬ ሚም እናገኛለን። ከተንዊኑ ላይ ደግሞ አንድ ፈትሓ፣ አንድ ሚም፣ አንድ ከስራ፣ አንድ ሚም፣ አንድ ዶማና እንደዚሁም ደግሞ አንድ ሚም እናገኛለን። ግልጽ ነው። እዚህ ላይ አንድ ፈትሐ ትንሽዬ ሚም፣ አንድ ከስራ ትንሽዬ ሚም፣ ኑን ሳኪና ትንሽዬ ሚም ከተገኘ በቀላሉ ምንም አይነት ነገር ሳታዩ ቀጣዩን ይህን ኢቅላብ ነው ብለን መለየት እንችላለን። ምሳሌ ብንወስድ من بعد የሚለውን ስንወስድ ምሳሌ من بعد من بعد ብለን የሚለውን ብንወስድ እዚህ ላይ እንደምትመለከቱት ኑን ሳኪና አለ። ከኑን ሳኪና በመቀጠል የመጣው ፊደል ማን ነው? ባ ነው። ከኑን ላይ ይችን አይነት ምልክት እናገኛለን። አያት እንደምትመለከቱት የዚች አይነት ሚም በትንሽዬ ከራክሴዋ ጋር እናገኛለን። በዚህን ጊዜ በቀላሉ ቀጣይ ያለውን ፊደል ባ መሆኑን ሳንመለከት ኑን ላይ ያለችዋን ሚምን በማየት ብቻ ይሄን ህጉ እኮ የኑን ሳኪና ህግ ይሄ ኑን ሳኪና ኢቅላብ ተደርጎ ነው የሚነበበው፣ ኑንን ወደ ሚም ተገልብጦ ነው የሚቀራው ብለን በቀላሉ መለየትና እንደዚሁም ማወቅ እንችላለን ማለት ነው። ይህ በቀላሉ ኢቅላብን የምንለይበት ነው። በጣም ቀላል እየሆነ ነው ማለት ነው። ኢንሻአላህ ጀዛኩሙላህ ኸይር። ሌላ ምሳሌዎችን ከታች ሱራ እናያለን። ምሳሌ ሱረቱል ሁመዛ ላይ በአንድ ቃል እንመልከት። ሱረቱል ሁመዛ ويل لكل همزة لمزة የሚለው ላይ ሱረቱል ሁመዛ አራተኛው አያት ላይ ሁላችሁም ቁርአን ይዛችሁ ከሆነ ለመከታተል ሞክሩ ኢንሻአላህ። ሱረቱል ሁመዛ ላይ በአንድ ቃል አራተኛው አያት ላይ كلا لينبذن ይላል። كلا لينبذن እዚህ ላይ ኑን ሳኪናውና ባን በአንድ ቃል ላይ ተጣምረው እናገኛለን። كلا كلا لينبذن كلا لينبذن እዚህ ላይ እንደምትመለከቱት ኑን ሳኪና እናገኛለን። كلا لينبذن ሱረቱል ሁመዛ ላይ ግለጹ። كلا لين እዚህ ላይ ኑን ሳኪና እናገኛለን። ኑን ሳኪና ከዚያም በመቀጠል ያለው ፊደል ማን ነው? በመቀጠል ያለው ፊደል ባ ነው። የሚቀጥለውን ፊደል አትመልከቱ። ከኑን ላይ ምን አይነት ነገር አለ? ከኑን ላይ የሚም ምልክት አለች። ሚም ከኑን ሳኪና ላይ ከራክሲዋ ጋር ከኑን ላይ ምን ምልክት እናገኛለን? የሚም የትንሽ የሚም ምልክት እናገኛለን። እናረጋግጥ ብንል በቀላሉ ሚምን በማየት ብቻ ይህን ኢቅላብ ነው ማለት እንችላለን። ነገር ግን ለማረጋገጥ ብንፈልግ የሚቀጥለውን ፊደል መመልከት ነው። ከኑን ሳኪና በኋላ የመጣው ፊደል ማን ነው? ባ ነው። ስለዚህ ባ የማን ፊደል ነው? የኢቅላብ ፊደል ነው። ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ወደ ሚም ምን ማድረግ ይኖርብናል? ከባ በፊት መቀየር ወይንም መገልበጥ ይኖርብናል። ወደ ሚም ከቀየርን በኋላ ሚምን ደግሞ ወደ ባ ምን ኢኽፋ አድርገን ማንበብ ይኖርብናል። እንዴት ነው አነባበቡ? كلا لينبذن لينبذن። በዚህ መልኩ لينبذن ኑን ሳኪናን ወደ ሚም መቀየር ይኖርብናል። ሚምን ደግሞ ሚምን ሳኪናን ደግሞ ወደ ባ ሸሽገን ማንበብ ይኖርብናል። ጀዛኩሙላሁ ኸይር። ስለዚህ በዚህ መልኩ ሁላችሁም ልትከታተሉ ይገባል። ሱረቱ አልበይና ላይ ይህንን አይተነዋል። ሱረቱል ይቅርታ፣ ሌላ ምሳሌ ልስጣችሁ። ሱረቱ ጣሪቅ ላይ والسماء والطارق والسماء والطارق ሱረቱ ጣሪቅ ላይ ሰባተኛው አያት ላይ ግለጹ። ሱረቱ ጣሪቅ والسماء والطارق ምን ይላል? والسماء والطارق من بين الصلب ይላል። من بين من ከዚያም بين الصلب من بين الصلب من بين الصلب ይላል። እዚህ ላይ እንደምትመለከቱት ኑን ሳኪን አለ።
ሚን ስንል ኑን ሳኪና እናገኛለን። ከኑን ላይ ምን ምልክት እናገኛለን? ከኑን ላይ ትንሽዬ ሚም አለች። ከኑን ላይ ትንሽዬ ሚም አለች። ከዚያም በመቀጠል የመጣው ፊደል ማን ነው? ማን ነው? ባ ነው። ባ ነው የመጣው ፊደል ባ ነው የመጣው። ስለዚህ ባ የማን ፊደል ነው? የኢቅላብ ፊደል ነው። ኑን ላይ የሚም ምልክት ብቻ በማግኘታችን በቀላሉ ምን ማድረግ እንችላለን? ይሄ ኢቅላብ ነው ማለት እንችላለን። ኑን ሳኪናን ወደ ኢቅላብ ተገልብጦ እንደሚቀራ በቀላሉ መለየት እንችላለን። ነገር ግን ለማረጋገጥ ብንፈልግ ከኑን ሳኪና በኋላ የመጣውን ፊደል መመልከት ነው። ከሱ በኋላ ወይም ከሱ በመቀጠል የመጣው ፊደል ማን ነው? ከሱ በመቀጠል የመጣው ፊደል ባ ነው። ባ ደግሞ የማን ፊደል ነው? የኢቅላብ ፊደል ነው። ስለዚህ ኑን ሳኪናን ወደ ሚም መገልበጥ ይኖርብናል። ምንጊዜም ማለት ነው ከኑን ሳኪና ላይ ትንሽዬ ሚም ካገኘ ኑን ሳኪናን ወደ ሚም ገልብጣችሁ ሚምን ደግሞ ወደ ባ ኺፋ አድርጋችሁ ቁሩ ማለት ነው። ግልጽ ነው። ይህንን ልትለዩ ይገባል። በቁርአን ላይ በቀላሉ ይህን ኢቅላብ ነው ብለን የምንለይበት ቀላል ዘዴ ያስቀመጡት ነው ማለት ነው። ጀዛሁላሁ ኸይረን። ሌላው ደግሞ በተንዊን ብንመለከት ተንዊን ላይ በተንዊን ሰሚዓን በሲራ ይላል። ሱረቱል ኢንሳን መመልከት ትችላላችሁ። ሱረቱል ኢንሳን አያት ሁለተኛው አያት ላይ ማለት ነው። ሁለተኛው አያት ላይ ሱረቱል ኢንሳን ሰሚዓን በሲራ ይላል። ሰሚዓን በሲራ፣ ሰሚዓን እዚህ ላይ ፈትሐ አለ። ከዚያም ትንሽ የሚማለች ሰሚዓን በሲራ፣ ሰሚዓን በሲራ። እዚህ ላይ ሰሚዓን ስንል ሱረቱል ኢንሳን ላይ ሁለተኛው አያት ላይ መከታተል ትችላላችሁ። ሰሚዓን በሲራ ስንል ትንሽ አንዲት ፈትሐና ትንሽ የሚም ነው የምናገኘው። አንድ ፈትሐና አይን ላይ ማለት ነው። አንድ ፈትሐና ከዚያም ምን እናገኛለን? አንድ ፈትሐ እንዲሁም ትንሽዬ ሚም ነው የምናገኘው። አንድ ፈትሐ እንዲሁም ትንሽዬ ሚም። ጠይብ፣ በዚህ መልኩ ይቀመጣል ማለት ነው። አንድ ፈትሐና ትንሽ ሚም እናገኛለን። በዚህን ጊዜ አንድ ፈትሐና ትንሽ ሚም ካገኘን በቀላሉ ምን ማለት ነው? ኢቅላብ ነው ብለን መለየት እንችላለን። ለማረጋገጥ ስንፈልግ ግን ከአይን በመቀጠል የመጣው ፊደል ባ ስለሆነ በተንዊን ተወክላ የምትገኘውን ኑን ሳኪና ወደ ሚም ከገለበጥን በኋላ ሚምን ደግሞ ወደ ባ ሸሽገን ማንበብ ይኖርብናል ማለት ነው። ኢንሻአላህ የኢቅላብ ህግ ብዙም ከባድ የሚባል አይደለም፣ በቀላሉ መለየት የሚቻል ነው። ኢንሻአላህ ኢቅላብ አንድ ፊደል ብቻ ነው ያለው። እንደዚሁም ደግሞ የምንገለብጠውም ወደ ሚም ነው የምንገለብጠው። ሚምን ደግሞ ወደ ባ ስንቀራ ኢኽፋ ወይንም ሸሽገን እናነባለን። በጣም ቀላል ነው ኢንሻአላህ ሁላችሁም መለየት የምትችሉት ነው። እንደገና ደግሞ በቀላሉ የምንለይበት ይህ ኢቅላብ ነው ብለን የምንለይበት ቀላል ዘዴ አለ። እሱም ትንሽ የሚም ማግኘት ነው። ከኑን ሳኪናም ላይ እንደዚሁም ደግሞ ከፈትሐ ላይ አንድ ሚም ሱኩን፣ ከከስራ ላይ አንድ ትንሽ የሚም ሱኩን፣ እንደዚሁም ደግሞ ዶማ ጋራ ትንሽ የሚም ካገኘን ማለት ነው በቀላሉ ይሄን ኢቅላብ ነው ብለን መለየት እንችላለን ማለት ነው። ጀዛኩሙላሁ ኸይረን። የዛሬው ይህንን ይመስላል። በዚህ ጥያቄ ካላችሁ ጠይቁኝ፣ እኔ ከመጠየቄ በፊት ኢንሻአላህ። ጠይብ፣ ጥያቄ ካላችሁ መጠየቅ ትችላላችሁ። ያለፋችሁ ኢንሻአላህ ያው መለስ ያላችሁ ተከታተሉ። ሌላ ጥያቄ ጠይቃችኋለሁ ኢንሻአላህ። ጠይብ፣ ገብቷችኋል? ሁላችሁም ግልጽ ነው? ግልጽ ነው ሁላችሁም? እዚህ ላይ መያዝ ያለባችሁ ያ ኢኽዋ ኑን ሳኪና ላይ እየተማርን ያለነው ስለ ኑን ሳኪናና ስለ ተንዊን ነው። ከኑን ላይ ኑን ላይ ትንሽዬ ሚም ካገኘን እና አንድ ፈትሐና ትንሽዬ ሚም፣ አንድ ከስራና ትንሽዬ ሚም፣ እንደዚሁም አንድ ዶማና ትንሽዬ ሚም ካገኘን በቀላሉ ይህን ኢቅላብ ነው ማለት እንችላለን። ይህ መለያው ነው። ማንኛውም ጋራ ትንሽዬ ሚም አይደለም። ምሳሌ አሁን ከኑን ሳኪና ላይ ሳይሆን normally ዝም ብሎ ትንሽዬ ሚም ያስቀምጣሉ አንዳንድ ቦታ ላይ። ያ ማቆሚያ ነው እንጂ የኑን ሳኪና የኢቅላብ መገለጫ አይደለም። የኢቅላብ መሆኑን ለማወቅ ከኑን ላይ የሚም ትንሽዬ ሚም ማግኘት ይኖርብናል። እንደዚሁም ደግሞ አንድ ፈትሐ ጋራ ትንሽዬ ሚም ማግኘት ይኖርብናል። አንድ ከስራም ጋር እንዲሁም አንድ ዶማ ጋራ። በዚህ መልኩ ነው እንጂ በማንኛውም መልኩ የምናገኛትን ትንሽዬ ሚም ይህን ኢቅላብ ነው ማለት አንችልም። ይህንን ሁላችሁ የምትገነዘቡ ይገባል። ሌላ አሁን ምሳሌ ሱረቱል አጣሪቅ ላይ ወይንም ሱረቱል ሁመዛ ላይ ግለጹ ሁላችሁም። ሱረቱል ሁመዛ ላይ ሁላችሁም ተከታተሉ ኢንሻአላህ። ሱረቱል ሁመዛ አራተኛው አያት ላይ كلا لينبذن ይላል። لينبذن እዚህ ላይ لينبذن ስንል ከያ በመቀጠል ኑን ሳኪና አለች። ከያ በመቀጠል ምንድን ነው የመጣው? ኑን ሳኪና ነው የመጣው። ከኑን ላይ ግን ምንድን ምልክት እናገኛለን? የሚም ምልክት አለ የለም? ከኑን ላይ ራክሲ ዋጋ ከኑን ላይ ማለት ነው አለች፣ የሚም ምልክት አለች። ጠይብ በዚህ በምልክቱ ብቻ ኢቅላብ መሆኑን እንለያለን ብያለሁኝ። ግን ለማረጋገጥ ያክል ከኑን በመቀጠል የመጣው ፊደል ማን ነው? ባ ነው የመጣው። ባ የማን ፊደል ነው? የኢቅላብ ፊደል ነው። ስለዚህ ኑን ሳኪናን ወደ ባ ገልብጠን እናነባለን። لينبذن لينبذن። በዚህ መልኩ لينبذن አይባልም ወይም ليبذن አይባልም። ስለዚህ لينبذن ብለን ኑን ሳኪናን ወደ ሚም ቀይረን ሚምን ደግሞ ወደ ባ ኢኽፋ አድርገን ወይም ሸሽገን ማንበብ ይኖርብናል ማለት ነው። ስለዚህ ሶስተኛው አቀራር የኑንና የተንዊን አቀራር ሶስተኛው ምንድነው? ሶስተኛው አልኢቅላብ ነው። ኢቅላብ መገልበጥ ወይንም አልቀልብ ይሉታል በሌላው ንግግር። ስለዚህ ሁላችንም ማለት ነው መለየት ይኖርብናል። ጀዛኩም ላሁ ኸይረን። ሌላም ምሳሌ ማየት እንችላለን። ምሳሌ ሱረቱል ሁመዛ ላይ መጨረሻው አያት ላይ في عمد ممددة ይላል። في عمد ممددة ይላል። في عمد ممددة ሲል ከታ ላይ ምንድን አለ ማለት ነው? አንድ ከስራና አንድ ትንሽዬ ሚም አለች። በዚህን ጊዜ ምንድን ነው የሚሆነው? በዚህን ጊዜ ምንድን ነው የሚሆነው? ኢቅላብ ነው የሚሆነው። ለምን? አንድ ከስራና ትንሽዬ ሚም አለች። እንዴ ማን መጥቶ ነው ከሱ በኋላ ኢቅላብ የሚሆነው? ለማረጋገጥ እኮ ብንፈልግ አያቱ አልቋል ብለን ጥያቄ ልንጠይቅ እንችላለን። በዚህ ላይ ሁላችሁ የምትከታተሉ ይገባል። ምንጊዜም ቁርአን ስንቀር በተጅዊድ ህግ ጊዜ አያት ሱራ ምናምን ምናምን አያግደንም። ከዚያ በመቀጠል ያለውን ነው በቀጥታ የምናየው። ምሳሌ في عمد ممددة ካለ በኋላ ታ ላይ ምንድን አለው? ከአንድ ከስራና ትንሽ የሚም አለ አይደለ? ሚም ደግሞ አንድ ከስራና ሚም፣ አንድ ዷማና ትንሽ የሚም፣ አንድ ፈትሐና ትንሽ የሚም፣ እንደዚሁም ከኑን ሳኪና ላይ ሚም ከተገኘ የኢቅላብ ምልክት ነው ብያለሁ። ጠይብ ይህን ከምኑ ጋር ተዛምዶ ነው የኢቅላብ ህግ የሚሆነው? ጠይብ ማወቅ ይቻላል። في عمد ممددة ካለ በኋላ የሚቀጥለው ሱራ መጀመሪያው ምንድን ነው? بسم الله الرحمن الرحيم አይደለም? ስለዚህ بسم الله الرحمن الرحيم ከሚለው የመጀመሪያው ፊደል ምንድን ነው? ባ ነው። ስለዚህ في عمد ممددة بسم الله الرحمن الرحيم ስንል ምን ሆነ ማለት ነው? ከተንዊን በኋላ የተገኘው ፊደል ማን ነው? ባ ነው ማለት ነው። ስለዚህ ይሄ ምንድን ነው ማለት ነው? ህጉ ኢቅላብ ነው ማለት ነው። ስለዚህ ሁላችሁም ይህንን ልትገነዘቡ ይገባል። ብዙ ቦታዎች ላይ በዚህ አይነት መልኩ እናገኛለን እና ይህንንም መጀመሪያም ላይ ምዕራፍ 1 ላይ የተማርነው በሁለት ሱራዎች መካከል በስመላ በሶስት አይነት መልኩ እንደምትነበብ ተነጋግረናል። አንደኛ ሁሉንም ማያያዝ፣ ይህም ሲባል في عمد ممددة بسم الله الرحمن الرحيم ألم تر كيف فعل ብለን የቀራነው። ይህ የመጀመሪያው አቀራር ነው። ሁለተኛው ሁሉንም መቆራረጥ ነው። في عمد ممددة بسم الله الرحمن الرحيم ألم تر كيف فعل ربك بأصحاب الفيل። ሶስተኛው አቀራር ደግሞ في عمد ممددة ብለን ካቆምን በኋላ بسم الله الرحمن الرحيم ألم تر كيف فعل ربك بأصحاب الفيل። ይህ ሶስተኛው አነባበብ ነው። ስለዚህ የሱራውን መጨረሻ አያት ላይ ከበስመላ ስናያይዘው የመጨረሻው አያት ላይ ማለትም في عمد ممددة ካለው ታ ምንድን ነው? ከስራተይን ነው የሆነው።
ግን ከአንድ ከስራና ትንሽ የሚም አግኝተናል። ከተንዊን በኋላ የመጣው ፊደል ማን ነው? ቢስሚላህ ባ የኢቅላብ ፊደል ነው የመጣው። ስለዚህ ምንድነው የሚሆነው? በተንዊን ተወክላ የምትገኘው ኑን ሳኪና ወደ ሚም መቀየር መገልበጥ ይኖርብናል። ሚምን ደግሞ ወደ ባ ኢኽፋ አድርገን ማንበብ ይኖርብናል። ጠይብ፣ ጥያቄ የተጠየቀ ነው። ትንሽ የሚም ኖራ የሚቀጥለው ፊደል ኢቅላብ ካልሆነ፣ የሚቀጥለው ፊደል ባ ካልሆነ ኢቅላብ አይደለም ማለት ነው ይላል። ይህ ጥያቄ አስለን ሚም የምትመጣው የኢቅላብ አይነት ሚም አይደለም የምትመጣው። ያቺ የምትመጣው በማቆሚያ ነው። ማቆሚያ ላይ علامات الوقف اللازم በዛች ላይ ያቺ ከመጣች ማቆም ግድ የሚሆንበት ቦታ ናት ያቺ ሚም ማለት ነው። የኢቅላብ ግን normal ሚም ነው። እንደዛኛው ያ የማቆሚያው ሚም ዝርግ ነው። ሚም ግን ይችኛዋ የኢቅላብ ምልክት ሚም ግን እጥፍ ያለች ናት። Normally ሚም ናት፣ ግን ማነሷ የ size ዋ ማነስ ብቻ ነው የሚለየው። እንደገና ደግሞ ይችን ሚም የምናገኘው በኢቅላብ ህግ ጊዜ እንጂ በሌላ መልኩ አናገኛትም። ስለዚህ ምንድን ነው ማለት ነው? ኢቅላብ ነው ማለት ነው። የሚቀጥለው ፊደል ባ ያልሆነ የለም፣ የግዴታ ባ ነው የሚመጣው ማለት ነው። ምናልባት ይቺ ሚም ያለችው ከኑንና ከተንዊን ውጭ ሆና ሊሆን ይችላል። ማለትም በማቆሚያ ብዙ አይነት ማቆሚያ ላይ ይቺ ሚም እናገኛለን፣ በማቆሚያ ላይ ብቻ። ግን ከኑን ሳኪና ላይ እና ከተንዊን ላይ ማለትም አንድ ፈትሐና ትንሽ የሚም፣ አንድ ከስራና ትንሽ የሚም፣ እንደዚሁም አንድ ዶማና ትንሽ የሚም ካገኘን ኢቅላብ ነው፣ ሙስተሂል ሌላ አይሆንም። ከዛ በመቀጠል የመጣው ፊደል ማን ነው? ባ ነው። ማረጋገጥም ትችላላችሁ። ልክ እንዳየነው አሁን في عمد ممددة ካለ በኋላ ታላይ ከስራቴን አለ አይደለ? ግን አንድ ከስራና ትንሽ የሚም ነው ያለው። ከሱ በመቀጠል ያለው ፊደል ማን ነው? بسم الله الرحمن الرحيم ነው፣ ባ ነው። ባ የማን ፊደል ነው? የኢቅላብ ፊደል ነው። ስለዚህ በዚህ መልኩ ነው የሚሄደው ማለት ነው። እቺ ሚም ምንጊዜም በተንዊንና በኑን ሳኪና ላይ ተጨምራ ከመጣች የኢቅላብ ህግ ነው የምትሆነው። አበደን ሌላ ህግ አይሆንም ማለት ነው። ስለዚህ ኢንሻአላህ ሁላችሁም ልትረዱት ይገባል ማለት ነው። ሌላዎችም ምሳሌዎች ሞልተዋል። ኢንሻአላህ እናንተ ለዛሬው ሳላበዛባችሁ በዚህ ይበቃችኋል ማለት ነው። ኢንሻአላህ ብዙ ምሳሌ አለ በኢቅላብ። እቺን ትንሽ የሚም ካገኘን እንደዚሁ ኢቅላብ መሆኑን መለየቱ ብቻ በጣም ትልቅ ነገር ነው። ሁላችሁም ኢንሻአላህ ለመለየትም ሞክሩ። ጀዛኩሙላሁ ኸይረን። እና አነባበቡን ግልጽ አድርገን ማንበብ የለብንም። ግልጽ አድርገን ማንበብ የለብንም። ስለዚህ ከላ ለዩንበዘን አይባልም። ለዩንበዘን፣ ለዩበዘንም አይባልም። ለዩንበዘን፣ ለዩንበዘን በዚህ መልኩ ኢቅላብ አድርገን ማንበብ ይኖርብናል ማለት ነው። ያልገባችሁ ጥያቄ ካለ ያ ኢኽዋ መጠየቅ ትችላላችሁ ኢንሻአላህ። ገብቷችኋል? ሁላችሁም እየገባችሁ ካልሆነ ፋይዳ የለውም። ስለዚህ እየገባችሁ ማለፍ ይኖርባችኋል ኢንሻአላህ። ያልገባችሁ እዚህ ላይ አያይዞ መቅራት ግዴታ ነው ማለት ሳይሆን ያ ኢኽዋ እዚህ ላይ ምሳሌ ከመጣ ኢቅላብ ህግ ነው ብለን መለየት አለብን ነው። አሁን ለምሳሌ ሱረቱል ማዑን ላይ፣ ይቅርታ፣ ሱረቱል ሁመዛ ላይ في عمد ممددة ይላል። في عمد ممددة የሚለው ማቆም ከፈለግን في عمد ممددة ብለን ነው የምናቆመው። ነገር ግን ማያያዝ ስንፈልግ في عمد ممددة بسم الله ብለን ኢቅላብ አድርገን ነው የምንቀረው። ተንዊን ላይ ምንጊዜም ወቅፍ ስናደርግ ፈትሐቴን ከሆነ ባሊፍ መድ ነው የሚቆመው። እንደዚሁም ደግሞ ከስራቴን ከሆነ ደግሞ እንዲሁም ፈትሐቴን ከሆነ በስኩን ነው የምናቆመው። ይሄን ልታውቁ ይገባል። ይሄን ልታውቁ ይገባል። ስለዚህ ስናቆም ይጠፋል፣ ህጉ ይጠፋል፣ ህጉ ይጠፋል። ወስል ስናደርግ ግን የግዴታ ህጉን ማስገኘት ይኖርብናል ማለት ነው። ኢቅላብ ማለት መገልበጥ ወይንም ፊቱን ማዞር ማለት ነው። ኢቅላብ ማለት መገልበጥ ወይንም ፊቱን ማዞር ማለት ነው። تحويل شيء عن وجهه ማለት ነው። ከነበረበት ማስለቀቅ፣ ወደ ሌላ ፊት ማዞር ማለት ነው። ልክ እንደዚህ ፊት ለፊት ዙሪያ ከሆነ ማዞር፣ ወደፊት ወደኋላ ከዞርኩኝ ይህ ማለት ነው። ወይንም አንድ የነበረን ነገር በሌላ ነገር መቀየር ማለት ነው።
ጠይብ፣ ጥያቄ አላችሁ? ሱረቱል ሁመዛ ላይ ይደገም የሚሉ አሉ። ከላ ለዩንበደነ ለዩንበደነ በዚህ መልኩ ነው ኢንሻአላህ መቅራት። ያልገባችሁ አላችሁ ጀማሪ ምናልባት ካሁን በፊት እንትን ያልተላላችሁ ደጋግሙት ኢንሻአላህ የበለጠ ግልጽ ይሆንላችኋል። ጥያቄ መጠየቅ ትችላላችሁ። ሚም ሰጊራን ከኑን ሳኪና ላይ መታ ስናገኝ ወይንም ተኑን ጋራ ተጣምራ በምትመጣ ጊዜ ኢቅላብ አድርገን ነው የምናነበው። የኢቅላብ ምልክት ናት ይቺ ሚም ሰጊራ ወይንም ትንሽየዋ ሚም ማለት ነው። ምንጊዜም ከኑን ላይ ትንሽዬ ሚም ሰጊራዋን ካገኘን፣ እንደዚሁም ደግሞ በተኑን ጊዜ አንድ ፈትሐና ሚም ሰጊራ፣ ከስራና ሚም ሰጊራ፣ እንደዚሁም ደማና ሚም ሰጊራን ካገኘን በቀጥታ ቀጣይ ያለውን ፊደል ካለማየት በቀላሉ ይሄን ኢቅላብ ነው ብለን መለየት እንችላለን። ኢቅላብ አድርገን ማንበብ ይኖርብናል። ጠይብ፣ ሌላ ጥያቄ አላችሁ? ጠይብ፣ በጣም ጥሩ ጥያቄ ነው። ዘህራ ኢስላም የሚል account በጣም ጥሩ ነው። የሱራውን መጨረሻ ከበስመላ ጋር ምዕራፍ 1 ስንማር የሱራውን የመጨረሻ አያትን ከበስመላ ጋር አያይዘን መቆም የተከለከለ ነው። ለአድማጭ የሱራው መጨረሻ ናት ብሎ ስለሚገምት የሚል ጥያቄ ነው የቀረበው። እዚህ ላይ ማቆምም አለማቆምም መብታችን ነው። ማለትም ፊ አመዲን ሙመደዳ ብለን ከቆምን ተንዊኑ ይጠፋል አይደለም፣ በሱኩን ስላቆም ነው። ነገር ግን ስናያይዝ في عمد ممددة بسم الله الرحمن الرحيم ألم تر كيف فعل ብለን መቀጠል ይኖርብናል በአቀራሩ በተማርነው አቀራር እንጂ እኔ ለማሳየት ያክል ነው የሱራውን መጨረሻ ከበስመላ ጋር አያይዤ የቆምኩት ማለት ነው። እኔ እዚህ ላይ ዋናው ላስረዳችሁ የፈለግኩት ነገር ምንድን ነው? ምንጊዜም በተጅዊድ ህግ ጊዜ አያት ሱራ ምናምን አያገድበንም የሚለው እንድታውቁት እንድትረዱት ነው። በአንድም ቃል በሁለትም ቃል የሚለውም ማለት ነው። በአንድ ቃል የሚባለው በአንድ ትርጉም ባለው ቃል ላይ ሁለቱም ኑን ሳኪናና ፊደሉ ተጣምረው ከመጡ በአንድ ቃል ይባላል። በሁለት ቃል የሚባለው ደግሞ ከመጀመሪያው ቃል የመጨረሻው ፊደል ኑን ሳኪና ሆኖ ሁለተኛው ቃል የመጀመሪያው ፊደል ደግሞ የምንማረው ህግ ፊደል ሲሆን ነው። በዚህን ጊዜ ተግባራዊ አንድም ቃል ሁለትም ቃል የምንለው። በኢድጋም ህግ ጊዜ ከመጣን ግን በሁለት ቃል እንጂ በአንድ ቃል እንደማይመጣ ተነጋግረናል። ያም ከሆነ ሁለት ቃል በአንድ ቃል ሁለቱ ተጣምረው ኑን ሳኪናና ፊደሉ በአንድ ተጣምረው ከመጡ ግን ወደ ኢዝሃር እንደሚቀየር ነው የተነጋገርነው። ለምን ቢባል ወደ አንድ ከቀየር ነው ምን ይሆን የሚሆነው? ይቀየራል ትርጉሙ፣ ማለትም ከአረበኛ ክልል ውጭ ነው የሚሆነው። ስለዚህ በዛው በነበረበት በአጻጻፉ እንዲነበብ ነው የሚያደርጉ። ስለዚህ ኢድጋም ለመሆን መስፈርቱ በሁለት ቃል መገኘት ነው። ማለትም ከመጀመሪያው ቃል መጨረሻ ያለው ፊደል ኑን ሳኪና፣ ከሁለተኛው ቃል መጀመሪያ ያለው ፊደል ደግሞ ፊደሉ ማለት ነው። ስለዚህ እዚህ ላይ እንደዛ ለማለት ተፈልጎ ነው እንጂ እኔ እዚህ ላይ ለማሳየት ፈልጌ ነው እንጂ የሱራውን መጨረሻ ከበስመላ ጋር አያይዘን መቆም አይፈቀድም፣ የተከለከለ ነው በተጅዊድ ምሁራኑ ዘንድ። ነገር ግን የሱራውን መጨረሻ አንቀጽ ወይም አያት ከበስመላ ጋር አያይዘን የሚቀጥለውንም ማያያዝ ይኖርብናል። ወስሉ ጀሚዕ የሚለውን የሚያስከደው እንጂ እዚህ ላይ የሱራውን መጨረሻ ከበስመላ ጋር አያይዘን መቆም ፋይዳ የለውም። በዚህ መልኩ መቅራትም የተከለከለ ነው። ሌላ ጥያቄ አላችሁ? አዲስ የሆናችሁ ወደኋላ መለስ እያላችሁ ብዙ ቪዲዮዎች አሉ። ስለዚህ የምንማርበት እሱን ተከታተሉ።
እንደዚሁም ደግሞ በዩቲዩብ ላይም እዛ ተቀምጧል ደርሶች ሁሉ ማለት ነው። እዛ መከታተል ትችላላችሁ ኢንሻአላህ። ሌላ ጥያቄ ካላችሁ تفضلوا፣ ሰዓታችን ከማለቁ በፊት። طيب፣ ጥያቄ ከሌላችሁ ኢንሻአላህ ያው በሚቀጥለው ፕሮግራም አላህ በሰላም ያገናኘን። ጀዛኩሙላሁ ኸይረን። ተከታተሉ፣ ትምህርቱን ተከታተሉ። በተግባር ይህንን ምዕራፍ እንደጨረስነው ቁርአን እንቀራለን። የቁርአን ፕሮግራም አለን። በዚያን ጊዜ ህግጋቶቹን ከጠየቅኩኝ በኋላ ነው የምትቀሩት። ነገር ግን ህግጋቶቹን ሳትለዩ መጀመሪያ ሳትናገሩ ግን ቂራአቱን አበደን እንድትቀሩ አላደርጋችሁም። ስለዚህ የግዴታ የተማርነውን ህግጋቱን ለይታችሁ ልታውቁ ይገባል። በተግባርም ላይ በትክክል እንድታውሉት ማለት ነው። እና ኢንሻአላህ የዛሬው ትምህርታችን በዚህ ይበቃናል። ጀዛኩሙላሁ ኸይር። የዩቲዩብ አድራሻ ያው ተጅዊድ በአማርኛ ነው። ተጅዊድ በአማርኛ ብላችሁ ከገባችሁ ታገኙታላችሁ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።